የዓለማችን ቁጥር አንድ የቅንጦት ፋሽን brand መሪ የሆነው ሉዊስ ቩይተን የቢሊዮን ዶላሮች ሀብት ከመሆኑ በፊት ጎዳና ላይ በነበረ ወጣት እንደተጀመረ ብንነግራችሁስ? በ10 ዓመቱ እናቱን በሞት ያጣው፣ በእንጀራ እናቱ የሚደርስበትን ስቃይና መከራ በቃኝ ብሎ ከቤቱ በሌሊት በ13 ዓመቱ የወጣው፣ የ3 ዓመት ጉዞ በእግሩ ያደረገው ይህ ጠንካራው ስራ ፈጣሪ ሉዊስ ቩይተን ዛሬ ላይ ገዝፎ የዓለምን ሀብትና ፋሽንን እየዘወረ ስናይ፣ አንድ ተራ ሰው ብቻውን ይህንን የሚያክል ኩባንያ እንዴት ሊመሰረት ይችላል ብለን እንድናስብ ሊያደርገን ይችላል። ነገር ግን እንደ ማንኛውም ሰው በተለያዩ ውጣ ውረድና ፈተናዎች ውስጥ አልፎ በእምነት፣ በጽናትና ጠንክሮ በመስራት፣ በተለይ ደግሞ በትልቅ የዓላማ ቁርጠኝነት እዚህ ሊደርስ ችሏል። ከፈለጋችሁና ካመናችሁ እናንተም ስኬትን ማምጣት እንደምትችሉ ለማሳየትና ለማነሳሳት የኤልቪን የስኬት ጉዞ ልናስቃኛችሁ ነውና ተረጋግታችሁ እንድታዩ እንጋብዛለን። በነገራችን ላይ ይህ ስራ ፈጣሪዎቹ የተሰኘው ቻናል በዓለም ዙሪያ ስላሉ ስኬታማ ቢዝነሶች ታሪክ የምንቃኝበት ነውና የምንለቃቸው አስተማሪና አነቃቂ ቪዲዮዎች ቶሎ ቶሎ ቀድሞ እንዲደርሷችሁ subscribe ማድረጋችሁን እርግጠኛ እንድትሆኑ እናሳስባለን። አሁን በቀጥታ ወደ ገደለው።